ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት በጣም ቆንጆ የሆነ አትክልት ፓስታ በአትክልት አድርገን ለምሳቃ የሚሆነንን፣ ለምሳቃ ብቻ ሳይሆን ለምሳም፣ ለተለያየ ለእራትም ለቁርስም ብናደርገው የማይከብድ ቆንጆ ጤናማ የሆነ፣ በዛ ላይ ፈጣን ነው። ወዲያውኑ ለትምህርት ቤትም ሊደርስልን ይችላል። ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ።
አጥጃለሁ። እንደምታዩት እየፈላልኝ ነው። ጨው ጨምራለሁ እና ዘይት። ከዛ ፓስታ ለሁለት ሰብሬ አዘጋጅቻለሁ። ፓስታው ይበቃዋል። ብዙ ብስል አላደርገውም። ቀረት ሲለው ነው የማወርደው ማለት ነው። በመቀጠል መጥበሻዬን ጥጃለሁ። የአትክልት ሶስ እንሰራለን ለፓስታችን ማለት ነው። ዘይት ጨምሬያለሁ። ዘይቱ ትንሽ ጋል ሲልልኝ ሽንኩርት በሽሪምሪ የተከተፈ ጠበስ ጠበስ ነው የምናደርገው። ነጭ ሽንኩርትና ዝንጅብል ደቆ የተከተፈ እና ያው ለምሳቃ ስለሆነ ቶሎ የሚደርስ ነው የምንሰራው። ያው ሰዓቱም እንደምታውቁት ነው፣ ጠዋት ላይ ስትሰሩት። እሺ፣ ትንሽ ከተቁላላልኝ ዝንጅብሉና ነጭ ሽንኩርቱ ድንች በቀጫጭኑ የተከተፈ እንደምታዩት ድንቹና ሽንኩርቱ ጥብስ ብሎልኛል። ያው በጣም ጥብስ አላለም፣ ትንሽ ቀረት ይለዋል። ከዛ ካሮትም እንደዛው በቁመቱ የተሰነጠቀ። እንደምታዩት አትክልቱ ተጠብሶልኛል። ድንችና ካሮቱ ይሄን ያክል ከበሰለ ይበቃዋል። አሁን ቅመሞቻችንን እንጨምራለን። ቁንዶ በርበሬ ጨምራለሁ እና ጨው ያው እንደ ፍላጎታችን እንጨምራለን። ድንችና ካሮቱን የጠበስኩበት መጥበሻ ነው። ዘይት ጨምራለሁ። ጎመን በቀጫጭኑ ከታትፌ አዘጋጅቻለሁ። እሺ፣ ጎመኑ ይኸው እንደምታዩት እንስ ብሏል ሲበስል እና ብዙ ብስል አላደርገውም። ነጭ ሽንኩርት በቁመቱ የተሰነጠቀ ከዛ ጨው ትንሽ ጨምራለሁ እና ቁንዶ በርበሬ ትንሽ እጨምራለሁ። ያው የራሱን ቃና እንዲይዝ ማለት ነው። መጥበሻዬ ላይ የተወሰነ ዘይት ጨምሬያለሁ እና ብዙ መጋል የለበትም። በርበሬ ጨምራለሁ፣ እርድ ጨምራለሁ። እሺ፣ እንደዚህ በርበሬና ዘይቱ ሞቅ ማለት ሲጀምር ነጭ ሽንኩርትና ዝንጅብል ጨምራለሁ በደቃቁ የተከተፈ። ከዛ ያው እንዳይቃጠልብን የፓስታው ውሃ አለ፣ ፓስታውን የቀቀልኩበት ጨምራለሁ ማለት ነው። ያው ብዙ መቁላላት አይፈልግም እንደምታውቁት። በርበሬውንና ነጭ ሽንኩርቱን ዝንጅብሉን ትንሽ ጠበስ ካደረግነው በቂው ነው ማለት ነው። ያው ሶስ ነው የምንሰራው፣ ፓስታችን ድርቅ ላይ ሶስ እንሰራለታለን ማለት ነው። በነጭ ሽንኩርትና በዝንጅብል አድርገን ከዛ አሁንም የፓስታ ውሃ ነው የምጨምረው። በእርድም ብቻ ማድረግ ትችላላችሁ ከፈለጋችሁ፣ በርበሬውን አለመጨመር ትችላላችሁ። ግን በጣም ቆንጆ ነው። ፈጣን ሶስ ነው እንዳያችሁት፣ ምንም ማቁላላት ምናምን አይጠበቅብንም እና ልድልድ ያለ ነው፣ ውፍር ያለ ነው። ያው የፓስታ ውሃ ስለተጠቀምኩ ማለት ነው። ከዛ የጥብስ ቅጠል እና ቁንዶ በርበሬ እና ጨው ትንሽ እና ብዙ በርበሬም ስለሌለው ቃሪያ መጨመር ትችላላችሁ ከፈለጋችሁ። ያው እኔ ለልጆች ስል አልጨመርኩም፣ ከላይም መጨመር እንችላለን። እሺ፣ ይሄው ሶሱን ቀንሼዋለሁ እና እሳቱን ቀነስ እናደርጋለን።
ፓስታችንን እንጨምራለን ማለት ነው። ከዛ የሰራነውን ሶስ እንጨምራለን ከላይ እንደምንፈልገው። እንደምታዩት በጣም ወፍራም ቆንጆ ሶስ ነው የሰራነው። ይሄ ለሩዝ ማባያም ለተለያየ ነገር ዳቦ ላይ ለልጆች መቀባት እንችላለን እና በጣም አሪፍ ነው። ለማቀላቀል እንዲመቸኝ በዚህ አቀላቅለዋለሁ። እሳቱን ቀነስ አድርገን ሶሱን እንዲወስድ እናደርጋለን ማለት ነው። ከዛ ፓስታችን ሶሱን ትንሽ ከወሰደልን ጠብሰን ያዘጋጀነውን አትክልት እንጨምራለን ማለት ነው። አትክልት ልጆቻችን የሚወዱትንም መጨመር እንችላለን። ሌላ የማይወዱትንም ከዚህ መተው እንችላለን። ግን እኛ ስንመገብ ይለምዳሉ። ከዛ ያው በደንብ አድርገን እናቀላቅለዋለን። ትንሽ የጋለው ላይ እዚሁ ተዋለሁ ከፓስታው ጋር እና አትክልቱ እንዲዋሃድልኝ ማለት ነው። ከሶሱ ጋር ትንሽ እዚሁ የጋለው ላይ ተዋለሁ። ትምህርት ቤት አትክልቱንም ጠባብሰን ማሳደር እንችላለን። ያው ስራ እንዲቀልልን ማለት ነው። ጠዋት ላይም እንዳያችሁ ጠበስበስ የምናደርገው ነገር ስለሆነ ብዙም ጊዜ አይወስድም።
በመቀጠል ሁለተኛውን ምሳቃ ነው የምንሰራው። ሽምብራ አለኝ ተዘፍዝፎ ያደረ ከ24 ሰዓት በኋላ ያው በደንብ ይርስልናል ማለት ነው። ከዛ መፍጫ ውስጥ ጨምረዋለሁ እና ቀይ ሽንኩርት የተወሰነ ጨምራለሁ። ነጭ ሽንኩርትም እንደዛው። ከዛ ዝንጅብል ጨምራለሁ። ቃሪያም መጨመር ትችላላችሁ። ከዛ ትንሽ ውሃ። እሺ፣ ይሄው ፈጭቸዋለሁ እና ብዙ ድቅቅ ባይልም ችግር የለውም። ከዛ ጎድጓዳ ሳህን ላይ ገለብጠዋለሁ። እሺ፣ አሁን ሽምብራችን ላይ የተፈጨው ላይ ማለት ነው ጨው ጨምራለሁ እና የጥብስ ቅጠል powder አብራችሁ መፍጨት ትችላላችሁ። ፍርኖ ዱቄት ትንሽ ጨምራለሁ። አለመጨመርም እንችላለን። ያው እንደያያዘልን ነው። ትንሽ ጨምሬበታለሁ ዱቄት። እሺ፣ መጥበሻዬ ላይ ዘይት ጨምራለሁ እና ዘይቱ መካከለኛ አድርገን እናግለዋለን። ከዛ ያው እንደምንፈልገው እያደረግን እሳቱን መካከለኛ ማድረግ መርሳት የለብንም። ያው ልብልብ እንዳይልብን ማለት ነው። ቆንጆ ሆኖ ይበስልልናል። እሺ፣ ያው ከስር ቀላ ማለት ሲጀምር ያው እንገለብጠዋለን ማለት ነው። እሺ ውድ ተመልካቾቼ እንደምታዩት እንግዲህ አዘገጃጅተን ጨርሰናል። አሁን የሚቀረን መቋጠር ነው እና አንድ ተመልካቼ ምሳቃ ለልጆች ቅንጬ አይበሉልንም እና ሌላ አማራጭ ስሪልን ብለሽኝ ነበረ እና አማራጭ ይሆንሻል ብዬ አስባለሁ እንድትሞክሪው። ገልትም ስለሆነ ልጆቻችን እንዲለምዱልን ይሆናል ማለት ነው። እና በጣም ነው የሚጣፍጠው። ጊዜ የሚወስድም አይደለም። ከፈለግን አትክልታችንን አስተካክለን አድረን ጠዋት መጠባበስ እንችላለን፣ ማቀላቀል እንችላለን። ካልሆነም ደግሞ ጠዋት ላይ ጠበስ ጠበስ የሚደረግ ስለሆነ ያው ቶሎ የሚደርስ ነገር ነው ብዬ ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። እዚህም ጋር እንደምታዩት ለትንሹ ምሳቃ ይህንን አዘጋጅተናል ማለት ነው። ሶስም ደግሞ ካስፈለገን እንደምታዩት በጣም ቆንጆ ሶስ ነው። በዝንጅብልና በነጭ ሽንኩርት የሰራ ነው ሶስ ነው። ደረቅ ካለብን መጨመር እንችላለን። ይህንን በዳቦ አድርገን ቀብተን ለልጆቻችን ምሳቃ ለእኛም ለቁርስም መክሰስም አማራጭ ይሆነናል። ለሩዝም ማባያ ይሆናል። በጣም ነው የሚጣፍጠው። እሺ ሳህን ላይም በዚህ መልኩ አዘጋጅቼዋለሁ።
እና እንደምታዩት በጣም በጣም ቆንጆ ነው። በጣም ነው የሚጣፍጠው። በዛ ላይ ጊዜ የሚወስድ አይደለም። አትክልቶቻችንን ከፈለግን አዘጋጅተን ማደር እንችላለን። ከታትፈንም ካሳደርነው ጠዋት ላይ ቀልቀል የምናደርገው ነገር ነው። በጣም ነው የሚጣፍጠው። ምሳቃ ብቻ ሳይሆን እንደምታዩት በዚህ መልኩ ለቁርስም ለምሳም ለራትም ብናደርገው ጤናማ ስለሆነ በጣም ቆንጆ ነው። ቀለል ያለ ስለሆነ የሚከብድም አይደለም። ስለዚህ ሞክሩ ትላለሁኝ። ስለምትከታተሉኝ ስለምትሰጡኝ አስተያየት ከልብ ነው የማመሰግነው። አሁንም አስተያየታችሁን ጻፉልኝ። አስተያየት የጻፍሽልኝም እህቴ ከልብ ነው የማመሰግነው። አላህ ያክብርልኝ። ሌሎቻችሁም አስተያየታችሁን ጻፉልኝ። እኔ ለመስራት ዝግጁ ነኝ። አዲስ የሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። Like፣ share ማድረጋችሁንም አትርሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩልኝ።